አንድ የቆሰለ ወታደር ለትንሽ ቀናት በሴቶች ትምህርት ቤት ይጠለላል። ጠቅላላ ሴቶች በሱ ፍቅር ያብዳሉ። ከዚያስ የሚለውን The Beagle የተሰኘ የ2017 ፊልም ያስቃኘናል። ገለጻውን ከወደዳችሁት like እና comment አድርጉ። በቀጣይ ወደ ገለጻው ልግባላችሁ። የፊልማችን መቼት በ18ኛው ክፍለ ዘመን በአሜሪካ የእርስ በርስ ጦርነት ላይ ያጠነጥናል። ፊልማችን ሲጀምር ኤሚ የምትባል ትንሽ ልጅ ወደ ጫካ እንጉዳይ ፍለጋ ትመጣለች። በዚህ አጋጣሚ በድንገት ጆን የተባለ የቆሰለ ወታደርን ትመለከታለች። እንደ እውነታው ጆን ከጠላታቸው ጎን ነበር። ቢሆንም በጣም ፈርቶና ቆስሎ ስለነበር የኤሚ ልብ ያዝንለታል። እኔ ከመምህሬ ጋር ነው የምኖረው፣ ከፈለክ ወደዚያ ልውሰድህ። ደገፍ ታደርገውና ወደ ትምህርት ቤታቸው ይዛ ትሄዳለች። እየተጓዙም በትምህርት ቤታቸው ብዙ ሴቶች እንደሌሉ ይረዳል። ያሉትም ከ5 እስከ 7 የሚሆኑ ሴቶች ናቸው። በጦርነት ምክንያት ወደ ቤት መሄድ አልቻሉም። ስለዚህ ትምህርት ቤቱ እስካሁን እያስተናገዳቸው ነው። ኤሚ ይዛው እንደደረሰች ሁሉም ሴቶች ሊመለከቱት ይመጣሉ። የመምህራቸው ስም ማርታ ይባላል። እሷም በዚህ ሁኔታ ወታደርን እንዲህ ማምጣት አደጋ አለው፣ እሱን እዚህ ካገኙት ለእኛም ነው የሚተርፈው። ስለዚህ ለወታደሮች መናገር አለብን ትላለች። የተቀሩት ሴቶች ግን እሱን እንዲሄድ ካደረግነው በመንገድ ይሞታል፣ በጣም ተጎድቷል በማለት ያዝናሉ። እናም እስኪሻለው ድረስ እዚሁ ይኑርና ጤንነቱን እንደተመለሰ ለወታደሮች አሳልፈን እንሰጠዋለን ብለው ይወስናሉ። ማርታ የመጀመሪያ ደረጃ ሕክምና ማድረግ ስለምትችል እሱን መርዳት ትጀምራለች። ጆንም በጥይት መመታቱን ታስተውላለች። በቀስታም ሁሉንም ጥይቶች ታወጣለታለች። በሴቶች ትምህርት ቤት ወንድ ታይቶ ስለማይታወቅ ስድስቱ ሴቶች በመደነቅ አጮልቀው እየተመለከቱ ነበር። ማርታ ትመጣና ትጮህባቸዋለች። ከዚህ በኋላ ወደዚህ ክፍል እንዳትደርሱ ብላ ታባራቸዋለች። በዚህ ጊዜ ሁሉም ተረብሸዋል። ጄ የምትባለዋ እናትና አባቴ ለእኔ ደህንነት በማሰብ ነው ወደዚህ የላኩኝ፣ ስለዚህ የጆን እዚህ መቆየት ምንም አልተዋጠልኝም ትላቸዋለች። የእሱ እዚህ መኖር ስህተት ነው ብላም አሰበች። በቀጣይ scene የመንደራቸው ወታደሮች ደጅ ላይ መጥተው ማርታም የተቀሩትን ሴቶች ወደ ላይ እንዲሄዱ አድርጋ ወታደሮችን ስታወራ እናያለን። ጆን አሳልፋ የምትሰጥ መስሏቸው ነበር፣ ግን አይደለም። ለደህንነታቸው በማለት እሽግ ጥይቶችን ሰጥተዋት ይመለሳሉ። አስቀድሞ ሽጉጥ ነበራትና። በጠዋት ጆንን ልታይ ስትመጣ አሁንም ራሱን እንደሳተ ነው። ማታ ላይ በቶሎ እንዲሻለው መጸለይ ይጀምራሉ። ማርታ ተሽሎት እንዲሄድ ተቻኩለዋል። ኤሚ ጆንን ልትጠይቀው ትመጣለች። እሱም ራሱን አውቆ ነበር። ነቅቷል እንዴ ሲላት አዎን ትለዋለች። ከውጭ የሚመጣው የእንስሳት ድምፅ ደስ ይላል ይላታል። ኤሚ እኔም ጋ አንድ እንስሳ አለ ላሳይህ እችላለሁ ትለዋለች። ደስ ይለኛል ይላታል። እንዲህ እየተባባሉ ጥሩ ቅርርብ አድርገው ጓደኞች ይሆናሉ። አሁን በዚህ ትምህርት ቤት ከጄይ በስተቀር ሁሉም ሴቶች ጆንን ወደውታል። ምክንያቱም ፒያኖ መጫወት ትወድ ነበር። እንዳትጫወትም ጆንን በፒያኖ ክፍል አስተኝተውባታል። ማርታም ጆን ከመጣ በኋላ ሴቶች በሐሳብ እየተከፋፈሉ እንደሆነ አስተዋለች። ለዓመታት አውጥታ የማታውቀውን ጌጣጌጦች አውጥታ ለበሰቻቸው። ወደ ጆን ክፍልም አመራች። ጆን በእውነቱ ላደረጋችሁልኝ እንክብካቤ ከልብ አመሰግናለሁ። እናንተ ባትረዱኝ በዚህ ጊዜ ሞቼም ሊችል ነበር አላቸው። እሷ ግን ምንም አይነት ደስታ የታየባት አትመስልም። በዚህ መሃልም አሊሺያ የምትባል ሴት በሩን ከፍታ ትገባለች። ማርታም ትቆጣትና ስራ ስሪ ብላ ታባራታለች። አሊሺያ ጆንን ወደዋለች። በተገኘው አጋጣሚ ልትቀርበው ትፈልጋለች። መምህሯ ተይ ስላለቻት ብቻ የምትተው አይነት ሴት አይደለችም። ከቀናት በኋላ መሪ የተባለች አንዲት ሕፃን ልጅ ወደ ጆን ክፍል ልትጠይቀው ትመጣለች። የጸሎት መጽሐፍትም ትሰጠዋለች። ጆን ያመሰግናታል። አሁን ላይ የሁሉንም ሴቶች ቀልብ ስቧል። ሁሉም ወደውታል። መሪ ከክፍሉ ስትወጣ መምህሯ አድሚና ትቆጣታለች። ስትመለከታትም እንደ ትልቅ ሴት ጌጦችን አድርጋለች። ለምን ስትላት አንቺም አድርገሽ የለም እንዴ ትላታለች። ሂጂ ብላ ታባራታለች። ጆንም አድሚና እንድትገባ ይጠራታል። አድሚና የእግሮቹ ጥፍሮች ተጎድቶ ትመለከታለች። ማከምም ትጀምራለች። ጆንም እውነቱን ብነግርሽ መጀመሪያ ጊዜ የምሞት መስሎኝ ነበር፣ በጣም ፈርቻለሁ። ስነቃ ግን አንቺን አገኘው። አድሚና ለከፋ ይመስላት ነበር። እኔ ግን እድለኛ ነኝ፣ በሕይወትም አለሁ፣ አንቺንም ተገናኘው። ደስ ስላለችው ሊቀርባት ፈለገ። ስለሷም እያወቀ መጣ። የወንድ ጓደኛ እንደሌላት ሲያውቅ ደስ አለው። አንቺ ግን እንዴት እዚህ ተገኘሽ? እኔ ብዙ ዓለም ዞርኩኝ፣ ነገር ግን እንዳንቺ አይነት ውብ አጋጥሞኝ አያውቅም። እስቲ አንድ ነገር ንገሪኝ፣ ሁሉም ነገር ቢስተካከልልሽና ብታገኚ ምን ታደርጊያለሽ? ይላታል። እሷም ከዚህ አካባቢ ሩቅ ይሄዳሉ ብላ ክፍሉን ለቃ ትወጣለች። ማታ ላይ ሁሉም ሴቶች በጸሎት ላይ ነበሩ። አሊሺያ ማስፈቅዳ ወደ ጆን ክፍል ትሄዳለች። በተኛበትም ትስመዋለች። ጆንም በእንቅልፍ ልቡ ቢሆንም ታውቆት ነበር። በእራት ሰዓትም ማርታ አንድ ወታደር በእኛ ዘንድ አለ፣ አሁን ምን ልናስተምረው እንችላለን ትላቸዋለች። አሊሺያም በዓለም ላይ ብዙ ነገሮች አሉ ልናሳየው የምንችለው ስትል ማርታ አንቺ ልጅ ጥናትሽ ላይ አተኩሪ፣ በአንቺ እድሜ ሁሉም ልጆች ትምህርት ላይ ነው የሚጎብዙት ትላታለች። ጆን ነገሮችን በቶሎ የሚረዳ ሰው ነው ብላ ታስባለች። በአሁን ሰዓት በአንድ ክፍል ውስጥ ብቻውን ነው ብለው በማሰብ ወደ ክፍሉ በአንድ ላይ ይሄዳሉ። ጄም ፒያኖ ትጫወትለታለች። ጆን በጣም ደስ እያለው ይመጣል። በድንገት በራቸው ይንኳኳል። ሁሉም በፍርሃት ይዋጣሉ። ማርታም ሁላችሁም እዚህ ሁኑ፣ ጠላት ሊሆን ይችላል፣ ከሆነም ሶስት ጊዜ ያንኳኳል። በዚህ ሰዓት ሁላችሁም ወደ ጫካው ትገባላችሁ፣ እዛው እንገናኛለን ብላ ወደ በሩ ታመራለች። ነገር ግን የመንደሩ ወታደሮች ሆነው ታገኛቸዋለች። እነሱን ኩሽና አስቀምጣ ወደ ክፍሉ ተመልሳ የሆነውን ነገር ትነግራቸዋለች። ጆንን ለወታደሮች መስጠት አለብን ስትል ቀሪ ሴቶች የጆን እግር አሁንም ጉዳት ላይ ነው፣ በዚህ ሁኔታ መጓዝ ከጀመረ እግሩን ሊያጣው ይችላል፣ ሕይወቱ አደጋ ላይ ነው፣ ወታደሮች ይዘውት ላይሄዱ ይችላሉ፣ በመንገድም ሊገሉት ይችላሉ። ስለዚህ ሙሉ ለሙሉ ተሽሎት ደህና እስካልሆነ ድረስ እንንከባከበዋለን በማለት ይወስናሉ። ጆን በእነዚህ ነገሮች ደስተኛ ሆነ። ማርታም አብረን መጠጣት እንችላለን ትለዋለች። ደስ ይለኛል ይላታል። እየጠጡ በመሃል የራሴ የምትዩ ሰው አለ እንዴ ይላታል። እሷ ግን ምንም መልስ አትሰጠውም። ጆን ጦርነቱን ለገንዘብ ብሎ እንደተቀላቀለ ይናዘዝለታል። ማርታ እንደሱ አይነቶች ብዙ እንዳሉና ለገንዘብ ብለው ጦርነት የመረጡ ሰዎች መብዛታቸውና ጊዜ እንደተበላሸም ተረዳች። ጊዜያቶች ነጎዱ። ጆንም በእርዳታ መራመድ ጀመረ። ኤሚ ትደግፈውና ወደ ደጅ ይዛው ትወጣለች። ጆን መናፈሻውን ተበላሽቶ ሲመለከት ላስተካክለው እችላለሁ አላቸው። ሙሉ ለሙሉ ጤነኛ ባይሆንም ሊረዳቸው ፈለገ። መናፈሻውንም በደንብ አድርጎ አሳመረው። በስራ ላይ እያለ አድሚናን ይመለከታታል። እሷም ፈገግ ትልለታለች። በቀጣይ ቀን በስራ ቦታው ማርታ መጥታ በጣም አሳምረከዋል፣ ደስ ይላል። በዚህ ሳምንት ግን መሄድ ይኖርብሃል ትለዋለች። ጆንም አሁን ጦርነቱ አብቅቷል፣ እናንተም ጥሩ መሪ ያስፈልጋችኋል፣ ስለዚህ እዚሁ ልቆይ ይላታል። ማርታ እንደማይቻል ትነግረዋለች። ጆን ሊሰናበት መሆኑን አውቀው ብዙ ሴቶች በጣም አዝነዋል። አድሚና ልታገኘው ትሄዳለች። አንቺን ለማግኘት ስናፍቅ ነበር ይላታል። ምን ያህል ቆንጆ እንደሆንሽ አልገባሽም። እኔ አንቺን አፍቅሬሻለሁ። እሷም እባክህን ከልብ ካልሆነ እንዲህ አይነት ቃላት አትጠቀም ትለዋለች። በፍጹም እንደዚህ አይደለም። ባየሁሽ ጊዜ ነበር ከአንቺ ፍቅር የያዘኝ። አሁን ምንም ምርጫ የለኝም። ከዚህ ልሰናበት ስለሆነም ነው የልቤን ያወጋውሽ። ቢሆንም የትም ማረፊያ የለኝም። አድሚናም በቅርበት አባቴ ይኖራል፣ እሱ ይረዳል። ታዲያ ለምን አብረሽኝ አትመጭም ሲላት አንዷ ሴት በድንገት ወደ ውስጥ ገብታ ለእራት ትጋብዛቸዋለች። እራት ላይ ሁሉም ሴቶች አምረው ቀርበዋል። ኤሊሻም ለጆን ጣፋጭ ነገር አቅርበለታለች። ጆይ ሙዚቃ እየተጫወተች ነው። ጆን ከኤድሚና ጋር ሊደንስ ነበር። ማርታ ግን ታቋርጠዋለች። በንግግራቸው መሃል ጆን ለማርታ እኔ እዚህ ጥበቃ ሆኜ ልኖር ይላታል። ማርታ ግን እምቢታዋ ይጸናል። ከእራት በኋላ ሁሉም ወደ ክፍላቸው ሄዱ። ማርታና ጆን ተቀራረቡ። ሊሳሳሙ ሲሉ አንዷ ሴት ከላይ ትጮኻለች። ያቋርጣሉ። አድሚና ምሽት ላይ ወደ እሷ ክፍል ይመጣል ብላ እየጠበቀችው ነው። በአሌሺያ ክፍልም ለየት ያለ ድምፅ ሰማች። ተነስታ ስትመለከት ጆን ከአሌሺያ ጋር ወሲብ እየፈጸመ ነው። ደንግጦ አጠገቧ መጥቶ ሊያስረዳት ብዙ ይጥራል። ምንም ልትሰማው ዝግጁ አልነበረችም። ሂድልኝ ብላ ስትገፈታትረው ተደናቅፎ ከደረጃው ይፈጠፈጣል። ሁሉም ይሰበሰባሉ። ማርታም ምን ተፈጠረ በማለት ትጠይቃቸዋለች። እያለቀሰችም ሊደፍረኝ ሞክሮ ነው ትላለች። እግሩን ስትመለከት ከባድ ጉዳት ደርሶበታል። ብዙ ደም እየፈሰሰው ነው። በዚሁ ከቀጠለ ይሞታል። ስለዚህ እግሩን መቁረጥ አለብኝ ብላ ትቆርጠዋለች። ጆን ሲነቃ የተቆረጠ እግሩን ተመልክቶ ራሱን መቆጣጠር አቃተው። ኤድሚና ልታየው መጣች። ማታ ወደ አንቺ ስላልመጣው እግሬን በመቁረጥ ተበቀልሽኝ አይደል ይላታል። ከዚህ በኋላ ጆን እንዲሄድ ካደረጉት ከጓደኞቹ ጋር ተመልሶ ይበቀላቸዋል። ስለዚህ ፈርተው ዘግተው አስቀመጡት። አሊሺያ ልትጠይቀው መጣች። ሂጂና የማርታን ሽጉጥ አምጪልኝ ይላታል። እምቢ ስትለው ጸጉሯን ጨምድዶ ይይዘውና ይለቀዋል። እሷ እንደሄደች ጄይ ትመጣለች። ሁሉም እኔን ተቃውሞኛል፣ አንቺ ግን ስለ እኔ ብዙ ነገር ታውቂያለሽ፣ ሂጂና ስለ እኔ ጥሩ ጥሩ ነገር ንገሪያቸው ይላታል። በጠረጴዛ ዙሪያ ምን እናድርገው እያሉ ሲማከሩ በድንገት ጆን ሽጉጥ ይዞ ይመጣባቸዋል። ሁሉም ይደነግጣሉ። እንዲሄድ ይለምኑታል። ከዚህ ልሄድ የምችለው ውስጤ ሲፈቅድ ብቻ ነው ይላቸዋል። ኤሚ እባክህን አትጩህ፣ የኔ ኤሊ እየፈራ ነው ስትለው ተቀብሎ ይወረውርባታል። ጓደኝነታቸውንም እረስቶታል። ማርታም በፍጥነት ሂጂና በሩ ላይ ባለው ነገር ለወታደሮች ምልክት ስጫቸው፣ እዚህም ጠላት እንደተደበቀ አሳውቂያቸው ብላ ትልካታለች። ምልክቱን ገና ሳትሰጥ ጆን ይደርሰባትና ይዟት ይመጣል። ይህን ሁሉ ነገር ለምን እንደምታደርግ ሲጠይቃት ማርታ ትደርሳለች። ወደ ውስጥ አስገብቷቸው ማናገር ይጀምራል። እኔ ማንንም መግደል አልፈልግም፣ ነገር ግን ይህ ነገር በድጋሚ ከተከሰተ አንዳችሁን መግደል አይቀርም። እሱ ለደረሰበት ነገር እነሱን ተጠያቂ ስላደረገ። መሄድ ሲጀምር ኤድሚና ትከተለዋለች። ማርታ ልታስቆማት ስትሞክር ገፍትራ ትሄዳለች። የተፈጠረውን ነገር ሁሉ ረስተው ፍቅር ይሰራሉ። አሁን ማርታና ቀሪ ሴቶች ጆንን ምን እናድርገው ብለው መወያየት ጀመሩ። ኤሚ አንድ ሀሳብ ይመጣላታል። በተመረዘ እንጉዳይ ምግብ ሰርተን እናብላው ትላለች። ማርታም ነገሩን ተቀበለች። በድጋሚ ማርታ ጆንን ለእራት ጋበዘችው። ጆን ሁሉንም ይቅርታ ጠየቀ። ማርታም እኔ ሁሉን ነገር ተረድቻለሁ፣ ለመልካም ቅርርባችን ስልም ይህን ለየት ያለ እራት አዘጋጅቻለሁ ትለዋለች። ኤሚ አንተ የምትወደውን ቆንጆ በእንጉዳይ የተሰራ ምግብ አዘጋጅታለች። ጆንም በጣም ደስተኛ ሆነ። ጆን አድሚና እንድትበላ ይጋብዛታል። እኔ እንጉዳይ አልወድም ትለዋለች። ከእንጉዳዩ ይመገባል። በጣም ይጣፍጠዋል። በቆይታም ትንፋሽ እያጠረው ይመጣል። እዛው ወድቆ ይሞታል። ቀጥሎም ለወታደሮች ምልክት ያስቀምጣሉ። ጆንን በመጠቅለያ ጠቅልለው በሩ ላይ ለወታደሮች አስቀምጠው ወደ ውስጥ ይመለሳሉ። በዚሁ እንዳለ ፊልሙ ይጠናቀቃል። በፊልሙ ላይ እንደተመለከትነው ሴቶቹ እሱን እየረዱት ነበር። እሱ ግን በየተራ መጫወት ነበር የፈለገው። ሲረዱት የቆዩትን ሁለት ሴቶች በየተራ ተጠቀማቸው። በመረጋጋት ስሜት ሀሳቡን መግለጽ ሲችልም ለጸብ ተጋበዘ። በድንገት በተፈጠረ አደጋም ትልቅ ጥፋት መስራት ቀጠለ። ወንድነቱን ተጠቅሞ ያለ ፍላጎታቸው መቆየትን መረጠ። ይህ ፊልም ሊያሳየን የፈለገው ኃይላችንን በደካሞች ላይ ለማሳየት ስንጥር መጨረሻው ድር ቢያብር አንበሳ ያስር ነው የሚሆነው። ሰዎች ለሰጡን መልካም ምላሽ እኛም በፍቅር መልካም ነገር እንመልስ እያልን የዛሬ የፊልም ገለጻችንን እዚሁ ላይ አበቃለሁኝ። ገለጻውን ከወደዳችሁት like እና comment አድርጉ። ገራሚ ፊልም እንዲደርሳችሁ subscribe በማድረግ የደውል ምልክቷን አብሯት። በአዲስ ፊልም እስክንመለስ ድረስ ራሳችሁን ጠብቁ። መልካም ጊዜ። ጃጊሶ ፊልሞች።